እናታችን ማርያም ሆይ ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን እያልን እንሰግዳለን፣ እንማልድሻለን፣ እንማጸናለን። ለክብርሽ ይገባል የጸጋ ስግደት በቀኙ ስላለሽ ኪዳነ ምሕረት ዘውትር ለምኝልን እንዲምረን ልጅሽ የሚያስታርቅ ኪዳን እርሱ ስለሰጠሽ። እናታችን ማርያም ሆይ ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን እያልን እንሰግዳለን፣ እንማልድሻለን፣ እንማጸናለን። ኤልሳቤጥ በፊትሽ እንደ መሰከረች ቅድስትና ድንግል ብፅዕት እያለች እኛም እንቆማለን ለስምሽ ምስጋና ለነፍሳችን መዳን ምክንያት ነሽና። እናታችን ማርያም ሆይ ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን እያልን እንሰግዳለን፣ እንማልድሻለን፣ እንማጸናለን። የጌታችን እናት ብለን ስንጠራሽ አንፈራም አናፍርም በእናትነትሽ። ልዩ እኮ ነው ጸጋሽ እንመሰክራለን የሕይወትን ጌታ ባንቺ ስላገኘን። እናታችን ማርያም ሆይ ሰላም ላንቺ ይሁን፣ ሰላም ላንቺ ይሁን እያልን እንሰግዳለን፣ እንማልድሻለን፣ እንማጸናለን።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት እየተዘጋጀ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ከመላከ ሞይ ሳሙኤል እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ዘጉባኤ ማተሚያ ቤት ዋና ስራ አስኪያጅ ጋር በቅድስት ሥላሴ መንፈሳዊ ኮሌጅ በ systematic theology ሁለተኛ ዲግሪያቸውን የሰሩ በዘመኑ ስላለው ስለ ልሳን አካሄድ፣ የ third wave እንቅስቃሴ፣ የሶስተኛው ሞገድ እንቅስቃሴ ያመጣቸው ሶስት ነገሮች፣ አንዱ ልሳን፣ ሁለተኛው ትንቢት መናገር፣ ሶስተኛው ፈውስ፣ እነዚህ ምልክቶች አሉን እያሉ ይናገራሉ ብለው ነበረ። ስለ ልሳን ባለፈው ሰፋ ያለ ትምህርት ሰጥተውናል።
ዛሬ ደግሞ ስለ ትንቢት መግቢያውን ከእሳቸው ጋር እንነጋገራለን። ትንቢት ማለት እንግዲህ ተመልካቾቻችን በእግዚአብሔር ውስጥ ያለውን ሐሳብ ለሰዎች የሚያስተላልፍበት መንገድ ነው። ትንቢት ግሱ ተነበየ፣ ተናገረ ነው። እግዚአብሔር ያለውን ሐሳብ በኃጢአት ውስጥ ያሉ ሰዎች አይረዱም፣ አያውቁም፣ አይሰሙም። በመካከል ላይ ነቢያት የእግዚአብሔርን ድምፅ ሰምተው ለሕዝቡ እግዚአብሔር ስራችሁን አይቶ ተቆጥቷል፣ ንስሐ ግቡ፣ እግዚአብሔር እንዲህ አስቧል፣ እንዲህ ሁኑ እያሉ የእግዚአብሔርን መመሪያ ወደ ሕዝቡ የሚያስተላልፉበት ነው። ሌላ ነገር አይደለም። ስለዚህ መምህር የትንቢት እውነተኛነትና ሐሰተኛነት መመዘኛው ምንድን ነው? አንድ ትንቢት ትንቢት ነው አይደለም ሊባልበት የሚችለው?
እግዚአብሔር ይስጥልኝ። እንግዲህ በመግቢያዎት ላይ እንዳሉት የዚህ የአዲሱ የጸጋ ስጦታ እንቅስቃሴ ወይም የ New Pentecostal movement መገለጫ ከሆኑት አንዱ ትንቢት ወይም prophecy የሚሉት ጉዳይ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ትንቢት አንንቅም፣ ትንቢት ግን መሆኑን እንመረምራለን መጽሐፍ ቅዱስ ስለሚለን። ስለዚህ የአንድ ትንቢት መለያ ምንድን ነው ብለን ስንመረምር የመጀመሪያው ነገር ትንቢቱ የተናገረው ሰው የእግዚአብሔር ሰው መሆኑን በቃሉ መመዘን ነው። ኦርቶዶክሳዊት አስተምሮ አንድ ሰው የእግዚአብሔር ሰው ነው፣ እግዚአብሔርን የሚፈራ ነው፣ በእውነት ከእግዚአብሔር ይህ ሀብት ሊሰጠው ይችላል ብለን በቃሉ መሰረት መመዘን ነው የእግዚአብሔር ሰው መሆኑን። ሁለተኛ የተነገረውን ትንቢት ደግሞ አሁንም በእግዚአብሔር ቃል መመዘን። ሁሉ ጊዜ በሃይማኖት ሕይወት ውስጥ ሚዛናችን የእግዚአብሔር ቃል፣ የቤተ ክርስቲያን ትውፊት፣ የአባቶች ስርዓት ነው። ስለዚህ የተነገረው ትንቢት ከእግዚአብሔር ቃል አንጻር ምን ያህል እውነትነት አለው፣ ከእግዚአብሔር ቃል ጋር ይጋጫል ወይስ ይስማማል ወይ ብለን በእግዚአብሔር ሐሳብ በእግዚአብሔር ቃል ሚዛንነት መመዘን ነው። ከእግዚአብሔር ትንቢቶች ከእግዚአብሔር ቃል ጋር የማይመሳሰሉ የማይገጣጠሙ ሆነው ሲገኙ እነዚህ ትንቢት አይደሉም ብለን ልንጥላቸው ይገባናል። ሶስተኛው የተነገረው ትንቢት ቅድም በመግቢያዎት ላይ እንዳሉት እግዚአብሔር በወዳጆቹ በቅዱሳኑ ይህን ሀብት ይሰጥና መልእክቱን ያስተላልፋል። ለማነጽ ነው። የትንቢቱ ዋናው መልእክት በአመፅ ያለ ሕዝብ እንዲመለስ፣ ንስሐ እንዲገባ፣ እንዲጸጸት ወይም ከሚመጣበት ቁጣ እንዲድን ወይም ደግሞ በምስራች መልክ እንዲደርሰው አልያም ደግሞ እግዚአብሔር ለሕዝቡ ሊነግረው ያሰበውን ዓላማ እንዲያደምጥ ነው የትንቢት መሰረታዊ ዓላማ። ስለዚህ የተነገረው ትንቢት ቤተ ክርስቲያንን የማያንስ ከሆነ፣ የምዕመናንን አንድነት የማያመጣ ከሆነ፣ ሕዝብን ከኃጢአት የማይከለክል ከሆነ ወዘተ እያልን መሄድ እንችላለን። ያ የሐሰት ትንቢት ነው ማለት ነው። በደጋጎቹ ነቢያት ዘመን ይደረግ ከነበረው ሐሳብ ውጭ ወጥቶ ሕዝቅኤል ይናገራቸው የነበሩት የውሸት ነቢያትን ይገስጽበት በነበረው ባህሪ የሚገለጡ ትንቢቶች ከሆኑ ሐሰት ናቸው ማለት ነው። አራተኛው ትንቢቱ አሁንም ደጋግመን የምንናገረው ኦርቶዶክሳዊት ቤተክርስቲያን የአበውን ሕይወትና ኑሮ መሰረት አድርጋ ትነሳለች። መሰረቶቻችን ስለ የክርስቶስን ትምህርት እውነትነት በደም ዋጋ የከፈሉ ያስተማሩ ያሰራጩ ስለሆኑ ነው። አሁን በተለይ ኦርቶዶክሳውያን ጠንክረው በምዕራቡም ዓለም በደቡብ አሜሪካም በሰሜን አሜሪካም በተለይ የኦርቶዶክሳዊ እውነትን እየሰበኩ ስለመጡ let come to our root እያሉ ወደ መሰረታችን ወደ ጥንታችን እንመለስ ብለው patristic rite ኦችን የአባቶችን ጽሑፍ ወደ መመርመር ወደ መቀበል አበው በዚህ ጉዳይ ምን አሉ? ዓለምን ትተው የመነኑ ለወንጌል ቃል ያደሩ በቅድስና የኖሩ ከእግዚአብሔር ጋር ይነጋገሩ የነበሩ እነዚያ ቅዱሳን በመንፈስ ቅዱስ ተመርተው ለዓለም ጨው ሆነው ያጣፍጡ የነበሩ ምን አሉ በማለት ወደ ስራችን ወደ መሰረታችን እንመለስ እያለ እንደውም ዓለም ወደዚህ ጠባይ እየገባ ነው። ስለዚህ ነው አበው ይሄ በዘመናችን የሚነገረውን ትንቢት ኖረውበታል ወይ? እነሱ በዚህ ሕይወት ኖረው ቅድስናን የሚያሳይ፣ በረከትን የሚያመጣ፣ ደግሞ መጸጸትንና መመለስን የሚያሳይ ትንቢት ነው ወይ? ስለዚህ አበው በዘመናቸው በነበረው ዘመን አይነት የትንቢት ሕይወት ካልሆነ አሁንም ሐሰተኛው ሰራተኛ ወይም ዲያብሎስ በዚህ ዘመን ለማምታታት የፈጠረው መልእክት ነው ብለን እንወስዳለን። አምስተኛ፣ የሚነገረው የትንቢት ቃል ከእግዚአብሔር ባህሪያት ጋር ደግሞ መስማማት አለበት። የእግዚአብሔር ባህሪያት የምንለው ቅድስና፣ ቸርነት፣ በጎነት፣ መግቦቱን providence of God የምንለው ማለት ከእግዚአብሔር መግቦት ጋር መስማማት መቻል አለበት። እግዚአብሔርን ጨካኝ አድርጎ እግዚአብሔር ለልጆቹ እንደማያስብ በልጁ ደም ነው የወደደን፣ ልጁን ለሞት አሳልፎ እስኪሰጥ ድረስ ዓለሙን እንዲህ ወዶታል ነው የሚለው ዮሐንስ 3:16። ይህንን የእግዚአብሔርን ባህሪ ዝቅ የሚያደርጉ፣ ቸርነቱን፣ በጎነቱን፣ ምሕረቱን የሚያናንቁ ትንቢቶች የሚነገሩ ከሆነ ይሄ የሐሰተኛው መንፈስ መልእክት ነው ማለት ነው። በመጠኑ እንደ ምዕመናን እንዲረዱት ነው እነዚህን ሐሳብ ያነሳ ነው። አንድ ትንቢት እውነተኛ ትንቢት ለመሆኑ ተናጋሪውን በእግዚአብሔር ቃል መመዘን፣ የተነገረውን ትንቢት በእግዚአብሔር ቃል መመዘን፣ ደግሞ ቤተክርስቲያንን ለማነጽ መሆኑን መመርመር፣ ሌላ ደግሞ የቤተክርስቲያን አባቶች የኖሩበት ሕይወት መሆኑን መመርመር፣ አምስተኛው ደግሞ ከእግዚአብሔር ርኅራኄ፣ ባህሪ፣ ጠባይ ጋር፣ ባህሪያት ጋር የሚስማማ መሆኑን መለየት ይገባናል ማለት ነው።
ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን።
በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ትንቢት ያለን መረዳት እንዴት ነው?
ጥሩ ነው መምህር። እንግዲህ ቅድም እርስዎ በመግቢያዎት ላይ እንዳሉት ትንቢት መጻኢያትን ነገር መናገር ነው። ትንቢት መጪውን የሚናገር በመሆኑ የተነገረው የትንቢት ቃል ለመረዳት ደግሞ ሊያስቸግር ይችላል። ግን ቤተ ክርስቲያን የሚከተሉትን መሰረታዊ ነገሮች ጠንቅቀን እንድናስባቸው ትነግረናለች። አንደኛ፣ ነቢይ እንደ ሰሚዎች ሁኔታና እውቀት ይናገራል። የትንቢት ፍጻሜው ግን እንደሚፈጸምበት ዘመንና ሁኔታ ይሆናል። ለምሳሌ በትንቢተ አሞጽ ምዕራፍ 9 ቁጥር 11 ላይ ስለ ነቢዩ ዳዊት ቤት መነሳት የተነገረው ትንቢት ወይም የትንቢት ቃል ፍጻሜ በሐዋርያት ሥራ ምዕራፍ 15 ቁጥር 14 እስከ 19 ቢያነቡት በሐዋርያት ሲኖዶስ ላይ በአሕዛብ ስለምትመሰረተው ቤተ ክርስቲያን ያ ትንቢት ፍጻሜን እንዳገኘ ቅዱስ ጴጥሮስ ቃሉን አንስቶ ተናግሮታል። ስለዚህ አንድ ትንቢት ሲነገር እንደ ዘመኑ ሁኔታ ይነገራል። ደግሞ ፍጻሜው እንደሚመጣው ዘመን ሁኔታ ደግሞ ይሆናል ማለት ነው። ይሄ በጣም በጣም ልንረዳው የሚገባው ነው። ሁለተኛ፣ የትንቢት እንደ መሰረታዊ ዓላማ መመሳሰል እንጂ ቃል በቃል እንደተነገረው ደግሞ አይፈጸምም። ለዚህ ጥሩ ማስረጃ የሚሆነን ስለ ነቢዩ ኤልያስ የተነገረው ቃል ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ በመመሳሰል ተነግሯል። እናነጻጽራቸው እነዚህን ሁለት የእግዚአብሔር ሰዎች ነቢዩ ኤልያስንና መጥምቀ መለኮት ቅዱስ ዮሐንስን። ኤልያስ መገስጸ ኤልዛቤል ወአክዓብ ነበረ። የብሉይ ኪዳኑን ነገስታት ሁለቱን ይገስጽ ነበረ፣ ከክፉ ግብራቸው እንዲርቁ፣ ከጣዖት አምልኮታቸው እንዲመለሱ። በግልሙትና ዓለምን ያሳደፈችው ኤልዛቤል፣ የብሉይ ኪዳኗ ኤልዛቤል ለሐዲስ ኪዳኗ ምሳሌ ስለሆነች ይገስጽ ነበረ። ልክ እንደዚሁ ደግሞ መጥምቀ መለኮት ዮሐንስም መገስጸ ሄሮድስ ወሄሮድያዳ ነበር። ነገስታቱን ከክፉ ግብራቸው ይመልስ ነበር። የወንድምህን ሚስት ልታገባ አይገባም እያለ ማለት ነው። መመሳሰል አላቸው ማለት ነው። ነቢዩ ኤልያስ ጸጓር ነበር፣ ልብሱ ማለት ሰውነቱ ጸጉራም ነበር። ዮሐንስ ደግሞ ዘልብሱ ጸጉር የተባለ የግመል ጸጉር ለብሶ የመመሳሰል በሁለቱ መካከል ነበረ። ኤልያስ ጿሚ ባህታዊ ነበረ። ዮሐንስም እንደዚሁ ነው።
በምድረ በዳ የንስሐውን ትምህርት እየሰበከ የመጣ ባህታዊ ነበር። አንዱ ስለ አንዱ የተነገረው ትንቢት በመመሳሰል ስለሌላውም እንደሚፈጸም ማሳያ ስለሆነ ነው። ኤልያስ ለዳህራዊ ምጽአቱ መንፈቅ ቀድሞ እንደሚያስተምር በቤተ ክርስቲያን የታመነ ነው። ለሁለተኛ ምጽአቱ ሁለቱ ወይራዎች ከሚባሉት አንዱ ሄኖክና ኤልያስ ስለሆኑ በራእይ መጽሐፍ እንደተገለጸው ማለት ነው። ዮሐንስ መጥምቅ ደግሞ ለቀዳማዊ ምጽአቱ መንፈቅ ቀድሞ ነስሑ እስመ ቀርበት መንግሥተ እግዚአብሔር እያለ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ አስተምሯል። ስለዚህ በዚህ መሰረት በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 የተነገረው ትንቢት በማቴዎስ ወንጌል ምዕራፍ 17 ቁጥር 12 ላይ ወይም ቁጥር 10 እስከ 12 በዮሐንስ መጥምቅ ተፈጽሟል ማለት ነው። ከዚህ የምንረዳው ትንቢት እንደ መሰረታዊ ዓላማ መመሳሰል እንጂ ቃል በቃል እንደተነገረው አይፈጸምም ማለት ነው። ይሄ ሁለተኛው ነጥብ ነው። ሶስተኛው ነጥብ ትንቢት በሁለት ወይም ከሁለት በላይ መልኩ ሊፈታ ይችላል። ለምሳሌ ለንጉሥ ዳዊት ከቤቱ ንጉሥ እንዳይጠፋ የተሰጠው የተስፋ ትንቢት ቃል በዚህ በሁለተኛ ሳሙኤል ምዕራፍ 7 ቁጥር 12፣ 17፣ ራእይ 22፣ 26 ላይ ደግሞ በቤተልሔም የተነገረው በዘሩባቤል ዘመን ወይም ዘሩባቤል ነግሶባት እንደሚኖር የተነገረው በሚክያስ ምዕራፍ 5 ቁጥር 2፣ ማቴዎስ ምዕራፍ 2 ቁጥር 6 ላይ በኋላም ጌታ ደግሞ ተወልዶ ለዘላለም የምድርና የሰማይ ንጉሥ የሆነባት ቤተልሔም ለአንዱ የተነገረው ትንቢት በሁለት በሶስት ሊፈታ ይችላል ማለት ነው። አራተኛውና መሰረታዊ ነገር ደግሞ ትንቢት ከተነገረም በኋላ ትንቢቱን የተቀበለው ሕዝብ የትንቢቱ ቃል ሰምቶ ሲጸጸት፣ ሲመለስ፣ ይቅርታ ሲጠይቅ የተነገረው ትንቢት ሊቀር ይችላል። ይሄ ጥሩ ማሳያ የሚሆነን የነነዌ ሕዝብ ነው። በዮናስ ምዕራፍ 3 ቁጥር 4 ላይ እንደተገለጸው ማለት ነው። ስለዚህ እነዚህ በትንቢቱ ውስጥ አንድ ኦርቶዶክሳዊ ሊረዳው የሚገባቸው ነገሮች ናቸው። ከዚህ ጋር ደግሞ ትንቢትን እንድንፈትን ቃሉ ያዘናል። ለምሳሌ በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ፣ ብዙ ሐሰተኛ ነቢያት ወደ ዓለም መጥተዋልና ይላል። አንድ በጣም የሚገርም ታሪክ ሰሞኑን ያነበብኩትን ልንገሮት። በዚህ በአርባ ምንጭ አካባቢ ነው። ሰውየው በአርባዎቹ በ30 ምናምን ዓመት እድሜ ውስጥ ነው ያለው። ታማሚ ነው። ታማሚ ሆኖ በዚህ በዘመናችን የምናያቸው በቴሌቪዥን የምናያቸው የ Pentecostal movement ወይም
Third wave result ኦች
የዚህ ውጤቶች የሆኑ ሰዎች ጋር ይሄድና ትንቢት ይነገርለታል። እግዚአብሔር ላንተ ከዚህ በኋላ 36 ተጨማሪ ዓመት ሰጥቶሃል ብሎ ነብይ ነው የሚለው ሰውዬ ይነግረዋል። ይሄ በቴሌቪዥኖች በአየር ላይ ይሮጣል። ከዛ ከወራት በኋላ ወር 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 ሳይሞላ ደግሞ ይሄ ሰው ይታመምና ይሞታል። ታሞ መሞቱ ብቻ ሳይሆን እሱ ተቀብሮ የእነዚህ ሰዎች ቴሌቪዥን ይህን ትንቢት ያስተላልፋል ማለት ነው። እና የእግዚአብሔር ቃል እንደዚህ አይነት የሐሰት ሰራተኞች በትንቢት ምክንያት እንደሚመጡ አስጠንቅቆ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ፣ ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋልና ብሎ ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 1 ላይ ይነግረናል። ምክንያቱም እውነተኛው የነቢያት ሀብት እንዳለ ሁሉ እውነተኛውን አስመስሎ የሚመጣው ደግሞ የሐሰተኛው ነቢያት ስራ በዚያ በበለጠ ነው። ሐሰተኛው ክርስቶስ ራሱ ይመጣል። እውነተኛውን ክርስቶስ መስሎ ነው የሚመጣው። ድርጊቱ ፍሬው ግን አይደለም ማለት ነው። የሚመሳሰሉ ነገሮች ይዞ ሊቀርብ ይችላል። ድንቆችን፣ ተአምራቶችን፣ ፈውሶችን ወይም የሚገጥሙ ትንቢቶችን የሚከሰቱ የሚመስሉ።
የመረመርነው ፍሬውን ስንሄድ ግን ሐሰት ነው። ስለዚህ ትንቢት መመርመር ይገባዋል፣ የእግዚአብሔር ቃል እንደሚነግረን ማለት ነው።
ርኢክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ሐሰተኞች ነቢያት የየራሳቸው ባህሪያት አላቸው። የሐሰተኞች ነቢያት ባህሪ በበዛው የእውነተኞቹ ነቢያት ባህሪ ተቃራኒ ነው። በአብዛኛው ነቢዩ ኤልያስና ነቢዩ ዮሐንስ ስለ እግዚአብሔር ቃልና ስለ እግዚአብሔር መልእክት ሲሉ በብሕትውናና በትህርምት ራሳቸውን ተጭነው አስረው ይዘው የኖሩ ሰዎች ናቸው። ምድራዊ ገንዘብን ከሰዎች በምንም መንገድ ለመውሰድ አላሰቡም፣ አልከጀሉም። የአሁኖቹ ነቢያት ስናያቸው የዚህ ተቃራኒ ናቸው። ምንድነው ማስረጃው?
ግሩም ነው።
የነቢይ የትንቢት የ prophecy center campus ይመሰርቱና በአመቱ የ8 ሚሊዮን ብር መኪና እየነዱ ሲሄዱ ይታያሉ። Which means ከህዝቡ በ system ኢኮኖሚውን ወደ እነሱ እንዲፈስ ያደርጉታል። ይህ አንዱ ባህሪያቸው ነው። ሌሎችስ የሐሰተኛ ነቢያት ባህሪያትን ይንገሩን።
አዎ እንግዲህ እርስዎ እንዳሉት ቀሲስ የሐሰተኞች ነቢያትን ባህሪ በተለይ አሁን በሀገራችን የምናስበው ለአዲሱ ትውልድ ነው። እውቀት ከማጣት እንዳይጠፋ ከአማናዊት ቤተ ክርስቲያን በልዩ ልዩ ምክንያት የተለዩ ለመለየት ደግሞ የሐሰተኞች ድምፅ ጆሮአቸውን እየኮረኮረ ላሉ ሰዎች እንዲሁም በአማናዊት ቤተ ክርስቲያን ውስጥ ኖረው ደግሞ በአንዳንድ ሐሰተኞች ሽንገላ ይህን ድምፅ እንዲሰሙ ለሚያገፋፏቸው ጭምርም ነው እየተናገር ለእነዚህ ሶስት ወገኖች ነው የምንናገረው። ቅድም እንዳሉት የመጀመሪያው የሐሰተኞች ነቢያት ባህሪ ደስተኝነትን መስበክ ነው። ሂዶኒዝም የምንለው ምቾትን ማለት ነው። ክርስትና የመስቀል ኑሮ ነው። በእውነቱ ለመናገር ጌታም የተናገረው መስቀሌን ተሸክሞ ማንም የማይከተለኝ ቢኖር ለእኔ ሊሆን አይገባም ነው። መከራውን ማለት ነው። መከራውን በማሰብ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባቶች ሕይወት የመስቀል ሕይወት ነው። የመስቀል ጉዞ ነው። መጾሙ በራሱ መስቀል ነው። ረጅም ሰዓት ማስቀደሱ መስቀል ነው። ረጅም ሰዓት በጸሎት መቆሙ መስቀል ነው።
ይቅር ማለት መስቀል ነው።
ይቅር ማለት መስቀል ነው። በፍቅር መኖሩ መስቀል ነው። ይሄ ትልቁ ባህሪያት የኦርቶዶክሳውያን ባህሪያት መገለጫ ነው። ደስታ ማንም ሰው አይጠላም፣ የመንፈስ ፍሬ ነው። ዓለም ከሚሰጠን ደስታ ግን ይለያል። በመንፈስ ቅዱስ የምናገኘው ደስታ ለምሳሌ ቅዱስ ዮሐንስ በወንጌሉ በሁለተኛው መልእክቱ ላይ ወንድሞች ወይም ልጆችሽ ወደ ጽድቅ ሲመለሱ ከማየት በላይ ደስታ የለኝም ብሎ ተናግሯል። የኃጢአተኞች መመለስ፣ ከክፋት መንገድ ሰዎች መራቅ፣ በጽድቅ መንገድ መሄድ አእምሮን የሚያልፍ እውነተኛ ደስታን ይሰጣል። የእነዚህ ሰዎች ደስታ ግን በቁስ የሚለካን ደስታ ሰዎች በማግኘት ወደ ዝሙት፣ ወደ ርኩሰት፣ ወደ አመፅ፣ ወደ ስካር እንዲነሳሱ የሚያደርግ ነው። በአብዛኛው አይተው እንደሆን በአንዳንድ ፕሮግራሞቻቸው ላይ እግዚአብሔር እንዲህ ብለዋል፣ እናቴ ትሙት ይላሉ። ደግሞ ለእግዚአብሔር ትንቢት እናት በመሐላነት ትጠራለች፣ ማረጋገጫ ትሆናለች። የነቢያት ባህሪ አይደለም። ከዛሬ ጀምሮ አንተ ከሌ ከሌ ይሄን ያህል ብር ገብቶልሃል ትንቢት ነው ይላሉ።
እውነት መስሎት ያለውን ጥሎ ይሄዳል።
አዎ። እና ይሄ ፍጹም ከእግዚአብሔር ሐሳብ ውጪ የሆነ ነው። መጽሐፍ ቅዱስ ይህንን እውነት ይነግረናል። ምንድን ነው የሚለው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 4 እስከ 12 ባለው ላይ አነበዋለሁ። ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመን ሆነን እንዳገኘን መጠን እንዲሁ እንናገራለን። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ አይደለም ይላል። የእነዚህ ሰዎች መሰረታዊ ዓላማ ሰውን ደስ ማሰኘት ነው። የትውልዱ በምንድን ነው የሚደሰተው? ገንዘብ ታገኛለህ ብለው፣ የሆነ ነገር ይሆንልሃል ብለው፣ ከፍ ያልክ ነህ ብለው፣ በቃ ይህ ትውልድ የሚፈልገውን ስለሚያውቁት በክርስትና የመስቀል ጉዞ ውስጥ እንድትኖር ጹም፣ ጸልይ፣ ተጋደል፣ መጽውት፣ የፍቅር ኑሮ ኑርም ከማለት ይልቅ ስጋን ሊያስደስቱ የሚችሉ ሀሳቦችን መንገር ተቀዳሚ ስራቸው ነው። እነዚህ ሰዎች ቅዱስ ጳውሎስ እነዚህን ተቃውሞ ነው እግዚአብሔር ልብን የሚመረምረውን እግዚአብሔርን ደስ ለማሰኘት እንጂ ሰውን ደስ ለማሰኘት አይደለም። ይህን እንድታውቁ እፈልጋለሁ ካለ በኋላ እያቆላመጥን ከቶ አልተናገርንም። እግዚአብሔር እንደሚመሰክር እያመካኘን በመጎምጀትም አልሰራንም። ታገኛላችሁ፣ ይሞላላችኋል፣ ይሰጣችኋል፣ እንዲህ ነው በሚል ይሄ አቆላማጭና የማስጎምጀት ቃልም የክርስቶስን ወንጌል ለእናንተ አልሰበክንም። ነገር ግን ይላል ቅዱስ ጳውሎስ የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። ያው ቅድም ተናግረውታል። የእነዚህ ሰዎች ስራ ክብር ነው። አንዳንዶቹ በትልልቅ የወንበር ዙፋን ተሸክመዋቸው ይዞራሉ። አንዳንዶቹ የረገጡበትን እንኳን መሬት የሚወለውልላቸው ሰራተኞች አሏቸው። ኧረ እሱ ቀርቶ የሚስቶቻቸውን ቦርሳ እንኳን የሚይዙ ሰራተኞች ይቀጥራሉ።
ነቢያት ናቸው።
ነቢያት ነን ግን ብለው ነው የሚናገሩ።
እነ ዮሐንስ እንጨት ፍሬ እየበሉ መጡ
ነበር። እነዚህ ግን የሚስቶቻቸውን እንኳን ቦርሳ የሚይዝላቸው ሰራተኛ ይቀጥራሉ ማለት ነው። ይሄ እንግዲህ ከእግዚአብሔር ሐሳብ ውጭ ነው። ቅዱስ ጳውሎስ ግን ክብርን ከሰው አልፈለግንም ነው የሚለው። ነገር ግን ሞግዚት የራሷን ልጅ እንደምትንከባከብ በመካከላችሁ የዋሆች ሆነን እንዲሁ እያፈቀርናችሁ የእግዚአብሔር ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ። ለእኛ የተወደዳችሁ ሆናችሁ ነበርና ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንዱ ስንኳን ባንከብድበት ሌሊት ቀን እየሰራን የእግዚአብሔር ወንጌል ለእናንተ ሰበክን ነው። ቀን ሌሊትም እየሰራ እነዚህ ሰዎች ምን እንደሚያደርጉ ታያላችሁ። የእንግዳ ማሳረፊያ ይሰራሉ፣ ራሳቸው ማስታወቂያን ይነግራሉ። በተለይ ዲያስፖራው ግራ የገባው stress ያጨናነቀው የውጭ ሀገር ኑሮ እንደምታውቁት ሰርቶ ከ bill ጋር የተያያዘ ነው። እኔ አሜሪካን ሀገር ሄጄ ያየሁት አንድ እውነት አለ። አንዱ ያረፍኩበት ወዳጄ ማታ ማታ ሁል ቀን ፖስታ ይሰበስብና ፖስታውን ይከፍታል። አንዳንዱን ፈገግ ብሎ ያነባል፣ አንዳንዱን ኮስተር ብሎ ያነባል። እንደ ሄድኩ በ3-4 ቀን ውስጥ ይህ ሰውዬ እንዴት ሰው ቢወደው ነው ይሄን ሁሉ ፖስታ ሚልክለት አልኩኝ። ኋላ ስጠይቀው ቀሲስ ምን ይሄ እኮ bill ማለት ቢላዋ ማለት ነው እና ይሄ ሁሉ ወይ ክፈለኝ ወይ ናና ይሄን አድርገኝ የሚል ደብዳቤ ነው አለ። በዚህ ህይወት ውስጥ ያለ ሰው ልጁ በ drug ቢገባበት በአንድ ችግር ውስጥ ቢኖር የእነሱ የሐሰት ማስታወቂያ ዛሬ በማህበራዊ ሚዲያው ተቀድሞ ስለሚለቀቅ ወላጅ መፍትሄ ፍለጋ ይመጣል። በዚህ በእንግዳ ማሳረፊያ ቤታቸው በዝብዘውት እንደገና ገንዘቡን ተቀብለውት እንደገና በሐሰት ትንቢት አእምሮውን ጎድተውት ደግሞም ያ ሳይፈጸም ሲቀር ያ ሰው ከእግዚአብሔር ጋር ያለው ህብረት ለምን ዝም ትላለህ እስኪል ድረስ ሐዋርያው ቅዱስ ጳውሎስ ግን ምንድን ነው ያለው? ቀን ሌት እየሰራን የእግዚአብሔር ወንጌል ለእናንተ እናካፍል ዘንድ ቃሉን ሰበክን ይልና በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደሄድን እናንተ እግዚአብሔርም ምስክር ናችሁ ይላል። እና በዚህ ዘመን የምናያቸው ነቢያት ነን የሚሉ ሰዎች ወደ እግዚአብሔር መንግስት ሰዎችን ለመጥራት ሳይሆን የራሳቸውን ሀብት ለማካበትና የደስተኝነትን ስብከት በመስበክ የሰውን ገንዘብ ቅድም እሱ እንዳሉት የሚሞጠሙጡበት ህይወት ነው ያለው። ይሄ በሌላው መንደር ብቻ ሳይሆን እኛ ቤት ውስጥም ይሄን ለመፈጸም የተወሰነ ስፍራን መሽገው የሚሰሩ ሰዎች ብዙዎች አሉ፣ እናውቃለን። ቤተ ክርስቲያን ይሄን ጠንቅቃ ምዕመናን እንዲያውቁ ልታስተምር ይገባል።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
በተለይ ወጣቶች ሴቶች ቦታን በመምረጥ እከሌ አባት እንዲህ ያለ እንዲህ ያለ እያሉ ሲዟዟሩ ያለሁኝ ምንድነው እዚህ ላይ ማየት ያለብን? እኔ የእግዚአብሔር መልእክት ትንቢት በስልክ እመስለዋለሁኝ። ስልክ ቀፎ እጄ ላይ ኖሮ በውስጡ ገንዘብና ሲም ካርድ ከሌለው አሻንጉሊት ነው። ላውራ ብላ አወራለሁ እንዴ? ምንም። እኔም ከእግዚአብሔር ጋር ያለኝ የክርስትና ሕይወት ባዶ ሆኖ በያዝኩት የጸሎት መጽሐፍ ከእግዚአብሔር ጋር ልነጋገር እችላለሁ እንዴ? አልችልም። ስልኩ ሊሰራ የሚችለው ከህጋዊ ባለስልጣን ህጋዊ ሲም ካርድ አውጥቼ ገንዘብ ሳስገባበት እዚህ ቁጭ ብዬ ሩቅ የተባለው ዓለም ላይ ደውዬ ወዳጄ ጋር እነጋገራለሁ። ክርስትናም እምነትና ቅድስናን ገንዘብ ሳደርገው በውስጤ እኔና እግዚአብሔር እንዳንነጋገር ከፍሎን የነበረው መስመሩ ይከፈትና የእግዚአብሔርን ሀሳብ አውቀዋለሁኝ። የትም መዞር አያስፈልገኝም፣ የትም መሄድ አያስፈልገኝም። ስለዚህ ወጣቶቻችን ራሳቸውን ከእግዚአብሔር ጋር ሳያስታርቁ በሌሎች ውክልና ገንዘባቸውን አያስጨርሱ። የእግዚአብሔር ጠላት ሁኜ ሌላው ጋር ብሄድ ምን ሊመጣልኝ ነው? ምንም ጥቅም ትርጉም የለውም።
እውነት ነው።
ቀጣይ ባህሪያቱን ይንገሩን።
ሌላ ክብር ፈላጊዎች ናቸው። ያው ቅድም እንዳወራ ነው ጌታ ልክ የፈሪሳውያን ጠባይም ይመስላል አንዳንድ ጊዜ እኔ ነኝ ይህንን መልእክት በትክክል ያመጣሁት እናቴ ትሙት አባቴ ትሙት እያለ የሚነገር የሐሰት ትንቢት ከግላዊ ክብራቸው ጋር የተያያዘ። እንደውም አንድ ጊዜ የሰማሁት ምንድን ነው፣ የሆነ ትንቢት ተናገርኩ ይላል። የሰማው ሰው ሴት ናት፣ እግዚአብሔር ይመስገን ጌታ ይመስገን ትላለች። ምን እሱ ይመስገን ትያለሽ፣ እኔን አመስግኝ እንጂ
ተናጋሪው
ተናጋሪ ማለት የራሳቸውን ክብር ፈላጊ ናቸው። እና ይሄ ጣዖት አምልኮ ነው ማለት ነው፣ ራስን ወደ መመለክ ማድረስ።
ወደ መመለክ ያቀርባል ራሳቸውን።
ስለዚህ ጌታ እንደተናገረው ቅዱስ ጳውሎስም በመልእክቱ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 9 ላይ በመልእክቶቼ የማስደነግጣችሁ አይምሰላችሁ፣ መልእክቶቹ ውስጥ ከባድና ኃይለኞች ናቸው፣ ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይላሉ። እንዲህ የሚሆን ይቁጠረው። በሩቅ ሳለን በመልእክታችን በኩል በቃል እንዳለን፣ በፊት ደግሞ ሳለን በስራ እንዲሁ ነን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርም ነው የሚለው ቅዱስ ጳውሎስ። ነገር ግን ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። አንዳንድ ሰዎች ራሳቸውን ከፍ አድርገው በቤተ ክርስቲያን ውስጥ እኛ ዋነኞች ነን እያሉ የሐሰት ትንቢትን እየተናገሩ በከፍታ ውስጥ ራሳቸውን እያስመለኩ ይሄዳሉ። ስለዚህ ሐዋርያው እንደተናገረው እነዚህ ሰዎች ዋነኛ ዋነኛ ባህሪያቸው ራስን ማስመለክና ራስን ከፍ ማድረግ ነው ማለት ነው። እግዚአብሔርን ከመስበክ እግዚአብሔርን ከማሳወቅ ይልቅ በእነሱ የነቢያት አገልግሎት ሰውን ማርኮ ከዛ በተገኘው ገንዘብ ራስን ማደለብ ነው ማለት ነው።
የሚቃወማቸውም ካለ በተወሰነ ይመጣል።
የሚቃወማቸውም ካለ ማስወገድ ነው።
መልካም
ሶስተኛው የእነዚህ ሰዎች ባህሪ ጆሮ አሳካኪ ወሬዎችን መናገር ነው። ለምሳሌ ወቅትን ተከስቶ አንዱ ምንድን ነው ያለው? ጌታ ተናግሮኛል፣ በሚመጣው ፓርላማ ግማሹ ሰው ነቢያት ይሆናሉ ብሎ፣ ይሄ ዩቲዩብ ላይ ያው ስም መጥራት አስፈላጊ ስላልሆነ ነው፣ ብዙ ሰው ያውቀዋል፣ ብዙ ኢትዮጵያዊ።
አይጠራም።
ግማሽ የፓርላማ አባላት ነቢያት ይሆናሉ በ2009 ብሎ ተናገረ።
በ2009 ነው 10።
2009 2010 ያለፈው ዓመት 10 ሲጀመር ምርጫ የለም በዛ ዘመን።
አዎ አንድ ቀን ቀረዋል እንጂ እንደውም
አዎ ምርጫ የለም። ምርጫ በሌለበት ሰዎች ገብተው የፓርላማ አባል አይሆኑም።
ቤተ መንግስት እንገባለን አለ።
እነዚህ ሁሉ እንግዲህ እነዚህ ምንድነው አዲሱ ትውልድ ይሄ ጆሮ የሚያሳክክ ነገር ወይም ጆሮን የሚሰርቅ ወሬ ሲሰማ ምንድነው እያለ እየተጠጋ እየተጠጋ ይሄዳል። ያን ጊዜ ለመንፈሱ ሐሳብ ሰለባ የመሆን ጠባይን ያመጣል። ሐዋርያው ቅዱስ ጳውሎስ ይህንንም ነቢዩ ኤርምያስም ተናግሯል። እግዚአብሔር እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ፣ አላኳቸውም፣ አላዘዝኳቸውምም፣ አልተናገርኳቸውምም። የውሸትን ራእይ ሟርትንም ከንቱ ንግግርንም የልባቸውንም ሽንገላ ይናገራሉ ነው ያለው። የትንቢተ ኤርምያስ ምዕራፍ 14 ቁጥር 14 ላይ ፓርላማ መግባት አለመግባት፣ ነቢይ መሆን አለመሆን ከእግዚአብሔር ሐሳብ ጋር ምን ጥቅም አለው ምን ጉዳት አለው ብለን ብዙ ነገር ልንመዝን እንችላለን። ስለዚህ ሐዋርያው ቅዱስ ጳውሎስ ጢሞቴዎስ ምናልባት እንዲህ አይነት የሐሰት ሰራተኞች ቢነሱ እንዲገስጽና እንዲመክር ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና። በኦርቶዶክሳዊ ቤተ ክርስቲያን ስብከታችን ሕይወት ነው። ስጋን ገሎ ነፍስን ለክርስቶስ ለማስረከብ ነው። ረጃጅም የጾም ወራቶች ነው ያሉን። እግዚአብሔር የተመሰገነ ይሁን። እነዚህ ልጓሞች ናቸው አንድ ሰው በአመፅ ውስጥ እንዳይሄድ። ስለዚህ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ደግሞ ብዙዎች በዚህ ጊዜ ይመጣል። ምንድን ነው የሚለው ሐዋርያው ቀጥሎ? ነገር ግን ጆሮን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ። እና አብዛኛው ነገሮች ተረት ይመስላሉ። አሁን ቅድም አደረገ ያልነው የፓርላማን ትንቢት ተናገረ ያልነው ሰው መኪና ሽያጭ ሊብሬ ጋር የተያያዘ አንዱን ሰው ስሙን ይጠራውና ሞባይልህን አውጣ፣ ሊብሬህን ወስደሃል? አልወሰድኩም። አሁን ጌታ ሊብሬህን በሞባይል ይልክልሃል፣ ሞባይልን እስቲ ተመልከተው፣ አዝዣለሁ፣ ትንቢት ነው ይለዋል። ሞባይሉን ሲያየው ሊብሬ የለም፣ ግን የሆነ ጽሁፍ የመንግስት ደብዳቤ ጽሁፍ አለ፣ ዝም ብሎ የተቀረጸ ፊት ኮፒ ያደረገው ማለት እና አሁን ይሄ ጌታ ስራ አጥቶ ያንተን ሊብሬ በሞባይል ውስጥ መላክ፣ እነዚህ ይሄ እንግዲህ ጆሮ የሚያሳክኩ እውነት የሚመስሉ ግን ፍጹም ከእግዚአብሔር ቃል ጋር ሲመዛዘኑ ለክርስትና መሰረት የሌላቸው ጥንቆላዎች ናቸው።
አውቆ የላኩለት
ቢመጣ እንኳን ማለት ነው። Print ስታረገው ኮፒ ነው፣ original አይሆንም አይደል? እንዲህ አይነት ድራማዎች የሚሰሩበት ዘመን ላይ ትውልዱ ጆሮን የመስጠት ዝንባሌ ስላለው የእነዚህ ሰዎች ሶስተኛው ባህሪ ጆሮን የሚያሳክክ ድራማዎችን መናገር ነው ማለት ነው።
የሰውን መሰረታዊ ፍላጎት አጥንተው ያን ያወሩታል።
ያንን ነው። ሌላው ቃሉን ማጣመም ነው። የእግዚአብሔር ቃልን ማጣመም፣ ጤነኛ ያልሆነ የእግዚአብሔር ቃልን ማስተማር፣ ከጽድቅ ጋር ከቅድስና ጋር የማይገናኙ እነዚህን የመሳሰሉ በተለይ በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 8 ላይ እንደተናገረው የውሸት ሐሳቦችን የውሸት ቃሎችን መናገር የእነዚህ ሰዎች ትልቁ ስራቸው ነው። የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት እንደ ብዙዎች አይደለንም፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ብሎ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 እንደተናገረው የዚህ ዘመን ነቢያት አገልግሎት በተለይ በአዲሱ ጴንጤቆስጤ እንቅስቃሴ ውስጥ የምናየው በሙሉ የእግዚአብሔርን ቃል መሸቀጥ፣ ያን ሸቀጥ ደግሞ ወደ ገንዘብ ለውጦ ለራስ ምኞትና ለራስ ኑሮ ማመቻቸት፣ እነዚህ ባህሪያቶቻቸው ናቸው። በአጭሩ
ገንዘብን የመውደድ፣ ገንዘብን የመፈለግ፣ ሌላስ የሚጨምሩልን አለ መምህር?
ገንዘብን የመውደድ፣ ገንዘብን የመሰብሰብ። አዎ፣ እንግዲህ ልንጠነቀቅ የሚገባው ነገር እነዚህ ሰዎች ግብዞች ናቸው። ትንቢት የሚመስል ወይም የሚፈጸም ነገር ተአምር የሚመስል ወይም የተፈጸመ የሚመስል ተአምር እንኳን ብናይ በዚህ ድንቅ ልንደነቅ አይገባንም። መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ብዙዎች በስምህ ይሄን አድርገናል፣ ትንቢት አድርገናል፣ ፈውሰናል ባሉት ጊዜ አላውቃችሁም ብሎ እንደተናገረ ጌታ የሚያውቀውን የእውነት የጽድቅ ስራ የማይሰሩ ሐሰተኞች መሆናቸው ቅድም እንዳልነው አንድ ሰው ሞቶ ከተቀበረም በኋላ 36 ዓመት ዕድሜ ተሰጥቷል እየተባለ በቴሌቪዥኖቻቸው ላይ የሐሰት ስብከት እስኪሮጥ ድረስ እንኳን አይገነዘቡም።
አይገነዘቡም።
ትውልዱን እያምታቱት ነው ማለት ነው። ይሄ ማለት ደግሞ በአንድም በሌላም መንገድ ክርስትና ለአሕዛብ ሐሳብ አሳልፎ ለመስጠት የሚደረግ ሰይጣናዊ ሩጫ። እንዲህ ነው እንደ ክርስትና፣ እንዲህ ነው እንደ መጽሐፍ ቅዱስ እውነት፣ ከዚህማ ይሄ ይሻለናል ብለው ሰዎች ክርስትናን ትተው እንዲሄዱ ሰይጣን በሰራተኞቹ በኩል ያዘጋጀው አዲስ ሐሳብና ትምህርት ነው ማለት ነው። ስለዚህ አዲሱ ትውልድ ሊጠነቀቅ ይገባዋል። ሰፊ የሆነውን ደግሞ የትንቢት በዚህ ዘመን እየተሰራ ያለውን በተለይ የ Pentecostal movement ኡ ከነማን እንደቀዳቸው፣ በዓለም ላይ እነዚያ ሰዎች ምን አይነት ትንቢት ተናግረው ምን አይነት ትንቢቶቻቸው እንደከሰሩባቸው፣ በምን መልክ የሰዎችን ስም፣ የሰዎችን አድራሻ፣ የሰዎችን የኑሮ ጠባይ አጥንተው በየመድረካቸው ይናገሩ እንደነበር ደግሞ ጊዜ ስናገኝ በሰፊ ይህን እንነጋገርበታለን።
ድንቅ ነው መምህር።
እግዚአብሔር ይስጥልኝ።
መቼም ሰው በተፈጥሮው ነገ የሚሆነውን ነገር ለማወቅ በጣም ጉጉ ነው። ስለዚህም ነው የትንቢት ጸጋ አላቸው ተብሎ የሚታሰቡ ሰዎችን በአንድም በሌላም መንገድ እየተከታተለ ገንዘቡን ይጨርሳል፣ ጊዜውን ያቃጥላል። ትንቢት በመሰረቱ ሶስት ምንጮች አሉት። አንዱ ምንድን ነው? Conditional assessment፣ ሁኔታዊ ጥናት ነው። አባይ ጠንቋዮች እንደሚያደርጉ ማለት ነው። የአንድን ሰው ፍላጎት፣ የደረሰበትን ችግር በእጅ አዙር ያጠኑና መጋረጃ ውስጥ ቁጭ ብለው ይነግሩታል። እውነት ይመስለዋል።
እውነት ነው።
ይህን የሰማ ሰው ዝም ብሎ አይሄድም፣ የእጁን ጥሎ ይመለሳል። ሁለተኛው ደግሞ ምንድን ነው? እርኩስ መንፈስ ነው። ከአጋንንት የሆነውን መልእክት ሰምተው የሚናገሩ ሰዎችም አሉ። እንደውም ዘዳግም 13:2 ላይ በመካከል ነቢይ ቢነሳ ቢናገርም የተናገረው ቢፈጸምም ከዚያ በኋላ ወደማይሆን አምላክ እንሄድ ቢልህ ወግረህ ግደለው ነው። ሁለተኛዎቹ እንደዚህ ናቸው። ሶስተኛው ግን ከመንፈስ ቅዱስ የሆነው ነው። ከመንፈስ ቅዱስ የሆነውን ትንቢት ለማግኘት መጀመሪያ ራስን የመንፈስ ቅዱስ ባሪያ ማድረግ ነው። ሰው የእግዚአብሔር ባሪያ ሲሆን የእግዚአብሔርን ሀሳብ ያገኛል። ሰው የእግዚአብሔር ባለሟል ሲሆን በእግዚአብሔር መንግስት ውስጥ ያለውን ሀሳብ እየተረዳ ለሌሎች መፍትሄን ያመጣል ማለት ነው። ተመልካቾቻችን፣ ከመላከ መዊ ሳሙኤል እሸቱ ጋር ስለ ትንቢት አስመልክቶ የትንቢት እውነትና ሐሰት መሆኑ መመዘኛው፣ የኦርቶዶክሳውያን አብያተ ክርስቲያናት ስለ ትንቢት ያላቸው አመለካከት፣ የሐሰተኞች ነቢያት መገለጫ ባህሪያት፣ ጸባያት ማለት እንችላለን፣ ምን እንደሚመስል በዚህ መልኩ አቅርበንላችኋል። ቀሪዎቹን መርሃ ግብሮች እንድትከታተሉ እየጋበዝን የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን።
ይክዋ ለቤተ ክርስቲያን አፍቀርክዋ ለቤተ